በመላው ዙሪያ ያላችሁ ቅዱሳን ሰላም ይብዛላችሁ። ይህ የጂኤምኤም የቴሌቪዥን ፕሮግራም ነው። በዚህ እናቶች ለእህቶች የሚለውን ፕሮግራም እያዘጋጀው ማቀርብላችሁ እኔ እህታችሁ የሽመቤት ተሰማ እባላለሁ። ዛሬ ከእህታችን ቄስ ከሆነች ከእህታችን ጋር ቆይታ እናደርጋለን። እሷ ደግሞ ራሷን ታስተዋውቀንና ወደ ቀጣዩ ፕሮግራማችን እንሄዳለን። እህቴ ጥሪያችንን አክብረሽ ስለመጣሽ ጌታ ይባርክሽ። ስምሽን አገልግሎትሽን ታስተዋውቂልንና ወደ ቀጣዩ ፕሮግራም እንሄዳለን።
እሺ፣ የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ ቄስ አረጋወይን ሞገስ እባላለሁኝ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአንድ ማዕከል ኃላፊ በመሆን አገለግላለሁ። እንደገናም ደግሞ በቅስናም በቤተ ክርስቲያኔ በተጠራሁበት ማህበር ከዛም አልፎ ቤትም ስፍራ እየሄድኩኝ በቅስና አገልግሎት የእግዚአብሔርን ቃል በማካፈል አገለግላለሁ። የስድስት ልጆች እናት ነኝ።
እግዚአብሔር ይመስገን። ቄስነት ለሴት ትንሽ ይከብዳል፣ ቄስ መባሉ በራሱ እና ቄስ ምንድን ነው? ቅስናውንስ እንዴት አገኘሽው?
ቄስ ቅስና በራሱ ጥሪ ነው። እኛ ስለፈለግነው ወይንም ደግሞ ሌሎች ሊሰጡን ስለፈለጉ ሳይሆን በመጀመሪያ ደረጃ እግዚአብሔር ራሱ በዚህ አገልግሎት እንድታገለጊ ሲለይሽ ያንን ጥሪ በሌሎችም በአንቺም ልብ ውስጥ ያስቀምጣል እና አንቺም በልብሽ በተቀመጠው ጥሪ ላይ ከእግዚአብሔር ጋር የምትነጋገሪው የምትወያዩ ነገር ይኖራል። በዛ ውስጥ ግን በእግዚአብሔር ቤት ውስጥ በትውልድ መካከል በምትሮጪው ሩጫ በምታገለጊው አገልግሎት ውስጥ የቤተ ክርስቲያን መሪዎች፣ አገልጋዮች ያንን ያዩና ይጸልዩበታል። ለረጅም ጊዜ የተለያዩ ጥናቶችን ካደረጉ በኋላ ለዛ ጥሪ ይጋብዙሻል ማለት ነው እና በዛ ጥሪ ውስጥ ደግሞ ጥሪውን ከእግዚአብሔር ጋር እንደገናም ከቤተሰብ ጋራ ብዙ ጊዜ ካሳለፍሽበት በኋላ አንቺም ውስጥሽ ያለውን ስለምታውቂው በዛ ጥሪ መሰረት ለዚህ አገልግሎት ትወጫለሽ ማለት ነው።
ትወጫለሽ። ደስ ይላል በጣም። ቄስ ማለት ምን ማለት ነው? በራሱ ቄስ ማለት ፓስተር፣ ሐዋርያ እንደማለት ነው።
አዎ እንደማለት ነው። ቄስ ማለት በእግዚአብሔር ቤት ውስጥ ካህን ወይንም ደግሞ የእግዚአብሔርን ሕዝብ በእግዚአብሔርና በሕዝቡ መካከል በመካከለኝነት የሚያገለግል አባት፣ እናት ማለት ነው ቄስ ማለት።
እግዚአብሔር ይባረክ። እኔ ልደታ መካነ ኢየሱስ ነበርኩና ቄስ አስፋው እስቲ አሁን ንስሐ እንገባለን ብለው ይሉና ከዛ ወደ ህዝቡ ንስሐ ከገባ በኋላ ወደ መጋረጃው ይዞራሉ። ከዛ እዛ ቆይተው አሁን ኃጢአታችሁ ይቅር እንደተባለ እነግራቸዋለሁ ነው እንዳልሳሳት ቋንቋውን ይላሉ። ምን ማለት ነው? አጠር አድርገሽ እስቲ።
ይሄ ማለት ምንድን ነው? ሁል ጊዜ ካህን በእግዚአብሔርና በሕዝቡ መካከል መካከለኛ ሆኖ የሚያገለግል የተጠራ አገልጋይ ማለት ነው። በዚህን ጊዜ ሁል ጊዜ ስለ ሕዝቡ ይማልዳል፣ ስለ ትውልዱ ይማልዳል። እግዚአብሔርንና ሕዝቡን በተሰጠው ሸክም ያንን ሸክም ተቀብሎ በእግዚአብሔር ፊት የሚያቀርብ ነው። ፊቱን ወደ መሰዊያው በሚያቀርብ ዞሮ በሚጸልይበት ጊዜ ቀጥታ ከእግዚአብሔር ጋር ትውልዱን ተሸክሞ በእግዚአብሔር ፊት በመቅረብ ከጸለየ በኋላ እንደገና ወደ ሕዝቡ ደግሞ ዞሮ ለእግዚአብሔር ያቀረበው ልመና እንደተሰማለትና እግዚአብሔርም ደግሞ ሕዝቡን ምሕረት እንዳደረገለት ለሕዝቡ ያስታውቃል ማለት ነው።
ለማሳወቅ ማለት ነው።
በደስታ ማለት ነው።
ሰበር ዜና ነው። አሁን ሀሳቡ ስለመጣልኝ ነው። እስኪ ወደ ትዳር እንዴት ነው የመጣሽው?
ወደ ትዳር የመጣሁት ያው ማንም ሴት በእግዚአብሔር ፊት እድሜው በደረሰ ጊዜ ይጸልያል። ከዛ እኔም በእግዚአብሔር ፊት ጸልይ ነበረ እና እግዚአብሔር በራሱ ጊዜና ሰዓት ዛሬ ያገባሁትን የልጆቼን አባት አቶ ኤልያስ ካሳሁንን የትዳር አጋሬ ጓደኛዬ እንዲሆን ሰጠኝ። ያ የመጣንበት የሄድንበትን መንገድ ለመዘርዘር ሰዓቱ አይመችም። አንድ መጽሐፍ የሚወጣው ታሪክ አልፈን ነው እግዚአብሔር ወደ አንድነት እንድንመጣ ያደረገው። ስለዚህ በዚህ ውስጥ ግን እግዚአብሔር ባርኮኝ የተባረከ ለአገልግሎቴም በትዳሬም ላይ አባትም ወንድምም ልጅም ሆኖ የሚያገለግለኝን ትዳር ሰጠኝ። በዚህ ደስተኛ ሆኜ እኖራለሁ ማለት ነው።
እግዚአብሔር ይመስገን። እንግዲህ ማለት የመጀመሪያ ጠያቂ የነበረው እሱ ነው። መጀመሪያ በፍቅር ያው ይውደድ አይደለም ይልም ወንድ ይውደድ ነው፣ ሴት በሂደት ነው።
አዎ።
ከዛ እሱ ነው የጠየቀው።
አዎ።
ስሙ ይባረክ። እና አገልጋይ ነበረ?
አገልጋይ ነው እንደ ማንም ማለት ያው ብዙ ጊዜ የሚባል ነገር አለ። በጎ ፈቃድ አገልጋይና እንደገናም ደግሞ የራሱን ስራ እየሰራ ደግሞ የሚያገለግል አገልጋይ አለ። ባለቤቴ ነጋዴ ነው፣ ይነግዳል፣ የራሱን ስራ ነው የሚሰራው። ግን የራሱን ስራ እየሰራ ግን በእግዚአብሔር ቤት ውስጥ የተለያየ ኮሚቴ ውስጥ በሽምግልናም በተለያየ አገልግሎቶች ያገለግላል። አሁንም ያገለግላል።
እግዚአብሔር ይመስገንና ለአገልግሎትሽ ተግዳሮት አልነበረም? አይቃወምም?
በጣም የሚገርምሽ ነገር እኔ ወደ ቅስና ከመምጣቴም በፊት በእግዚአብሔር ቤት ውስጥ የእግዚአብሔርን ቃል በማካፈል በተለያየ ቦታ በስብከት አገልግሎት አገለግል ነበር እና በራሴ ማህበር ብቻ ሳይሆን በተጠራሁበት ስፍራ ሁሉ በተለያዩ ቤተ ክርስቲያናት እየሄድኩኝ አገለግላለሁ። ስለዚህ እሱ ደግሞ እኔ ለአገልግሎት በምወጣበት ጊዜ እንደነገርኩሽ ስድስት ልጆች ነው ያሉን። ልጆቻችን እንደ አሁን እንዳላቸው ቁጥር መገልገል ይፈልጋሉ። በብዙ ነገር የተለያየ የሚፈልጓቸው ነገሮች አሉ እና እኔ የምነግርሽ ማገልገሉን ብቻ ሳይሆን እንደገና በስራዬ ደግሞ መሪ ነኝ። እዛ በምመራበት ቦታም በትልቅ ኃላፊነት ላይ ነው ያለሁት እና ሁሉንም አንድ ላይ ለማስኬድ እሱ ባይረዳኝ ኖሮ፣ እሱ ከኔ ጋራ ቆሞ ባያግዘኝ ኖሮ ከእግዚአብሔር ጋራ እዚህ ቦታ ለመድረስ እችላለሁ ብዬ ማሰብ አልችልም። ስለዚህ የእሱ እገዛ ዋና ነው ለማለት እፈልጋለሁ።
በጣም ከጎንሽ ነበር፣ አገልግሎትሽን ይደግፍ ነበር፣ ተቃውሞ የለም። በኑሮሽ ውስጥ አሁን challenge የለም ወይ? የኑሮ challenge ማለት ባዶነት ወይም ደግሞ ሙላት አስቸግሮሽ በአገልግሎትሽ ላይ ተጽዕኖ አልፈጠረም ወይ? ወይም ደግሞ ባለቤትሽ ለአገልግሎትሽም ስለተመቸ አገልግሎትሽ ላይ ተጽዕኖ አላመጣም ወይ? ስለተመቸ አገልግሎት ጥሩ ይሆናል ማለት አይደለም። ተመልካቾቻችን፣ ሲመችም ጥሩ ይሆናል ማለት አይደለም። ሳይመችም በባዶነትም ደግሞ አገልግሎት ይሞታል ማለት አይደለም። እና እዚህ ላይ ምን ትይናለሽ? በኑሮሽ ላይ ውጣ ውረድ አልነበረም ወይ? እሱንስ እንዴት አለፍሽው? በምን ቃል፣ በምን ጸሎት?
በኑሮዬ ላይ challenge የለም ማለት አይደለም። ሁሉ ሰው እንደ ማንኛውም ኢትዮጵያዊ በምናልፍበት የህይወት ጎዳና ላይ መጉደል አለ፣ መሙላት አለ። ይሄ ማለት ግን የተጠራንለትን ጥሪ ይጎትታል ማለት አይደለም። ምናልባት ይጎትታል ስል በተለያየ መንገድ challenge አይደለም ማለት አይደለም። እነዛን challenge ኦች ግን ለማለፍ የጠራሽ እግዚአብሔር ካንቺ ጋራ ነው። ካንቺ ጋራ ስላለ አንቺም ደግሞ ሁልጊዜ ከምትኖሪው የዕለታዊ ኑሮ፣ ከምትበይው የዕለታዊ እንጀራ ባሻገር ትልቁ ሸክም በውስጥሽ ያለው የተጠራሽበት ጥሪ ስለሆነ ያንን የኑሮ ፈተና ወይንም ደግሞ ያልሞላውን ነገር ለማለፍ ሁልጊዜ ከአምላክሽ ጋር ግንኙነት ሊኖርሽ ይገባል። ለራስሽ የጸሎት ጊዜ ሊኖርሽ ይገባል። ለራስሽ ከቃሉ ጋር ግንኙነት ሊኖርሽ ይገባል። አንቺ ያልተቀበልሽውን ነገር ለሌሎቹ መስጠት አትችይም። ያንን ደግሞ በምትሰጪበት ጊዜ ምድራዊውን ነገር የሚሞላ በሰማይ አለ። አንቺ ለዛ ስትሰጪ፣ ለዛ ነገር ጊዜሽን፣ ጉልበትሽን፣ ማንነትሽን ስትሰጪ በዚህ በኩል ያለውን ደግሞ የእግዚአብሔር ኃላፊነት ነው። ይሄ ማለት በጓዳሽ ውስጥ፣ በቤትሽ ውስጥ ልታደርጊ የሚገባውን እንዳትሰሪ እግዚአብሔር ራሱ ወርዶ ይሰራል ማለት ሳይሆን እንደተጠራሽ ግን በቤትሽም በልጆችሽም በባለቤትሽም ፊት ሙሉ ነገር ሊኖርሽ ይገባል። ጊዜ ልትሰጪ ይገባል። ለምትሰጪው ጊዜ ለቤትም ጊዜ፣ እንደገናም ደግሞ ለአገልግሎትሽም ጊዜ፣ ከእግዚአብሔር ጋር ለሚኖርሽም የብቸኝነት ጊዜም ጊዜውን ከፋፍለሽ ልትጠቀሚ ይገባል። ያ በሚሆንበት ጊዜ እግዚአብሔር በሚወስደው ስፍራ ላይ ኃላፊነቱን ለሱ ትሰጫለሽ። አንቺ ደግሞ ልታሟዩ የሚገባውን ደግሞ ኃላፊነት ትወጪዋለሽ ማለት ነው።
ከዚህ የተነሳ ሁሉን ነገር ለእግዚአብሔር ከመስጠቴ የተነሳ challenge ኦችን ቢኖሩ፣ ብዙ ውጣ ውረድ ቢኖርም እግዚአብሔር ረድቶኝ ተወጥቼዋለሁ እያልሽን ነው።
አዎ፣ በቤት ውስጥ ባለው መንገድ ይሄ በዚህ ላልፈው እችላለሁ። ግን የሚገርምሽ ነገር አገልግሎት ውስጥ ባለው ነገር ግን ቻሌንጁ በጣም ብዙ ነው። ለምሳሌ ወደ ቅስና በምንመጣበት ጊዜ ከባህላችንም ጋር ተያይዞ የሴት ቄስ በብዙ ተቀባይነት የለውም። ቄስ ፓስተር የሚለው ለሴቶች ብዙ ጊዜ በብዙዎች ዘንድ ብዙም ተቀባይነት የለውም። አሁን ግን እኔ ከሱ ጋር መታገል አልፈልግም። ቄስ ነኝ እና ተቀበሉኝ የሚል ሙግት ውስጥ መግባት አልፈልግም።
ነገር ግን የተሰጠኝን አገልግሎትና ኃላፊነት ግን እንደሚገባ በመወጣት ራሴን ለማብቃት ሁልጊዜ እጥራለሁ። አንድ ምሳሌ በዚህ ላይ ልነግርሽ እችላለሁ። በቅስና አገልግሎት ውስጥ በምታገለግይበት ጊዜ የተወለዱትን ታጠምቂያለሽ፣ የሚጋቡትን አስተምረሽ ታጋቢያለሽ፣ የሚሞቱትን ደግሞ የቀብር ስነ ስርዓት በመፈጸም ትሸኛለሽ። እና አንድ ቀን ከነዚህ አገልግሎቶች መካከል የቀብር ስነ ስርዓት ለማስፈጸም ሄድኩኝ ማለት ነው። እና ያንን ስነ ስርዓት በማስፈጸምበት ጊዜ በአንዳንዶች ዘንድ ብዙ ሲያዩኝ የተቀበሉኝ አልመሰለኝም። እና እኔ ግን ለማንኛውም በተሰጠኝ አገልግሎት ስፍራ ላይ ቆሜ ያንን አገልግሎት ፈጸምኩኝ ማለት ነው። እና የእግዚአብሔርን ቃል ለ15 ደቂቃ አካፈልኳቸው። ከዛም በኋላ የቀብር ስነ ስርዓቱን ፈጽሜ ወደ ቤቴ ሄድኩኝ ማለት ነው። ወደ ቤቴ ከሄድኩ በኋላ አንድ ስልክ በተደጋጋሚ ይደወላልና አነሳሁኝ። አንድ ወንድም ነው፣ እኔ አላቀውም። እና ቄስ አረገወይን ነሽ አለኝ። አዎ አልኩት። እባክሽን ላገኝሽ ፈልጋለሁ አለኝ። ምንድን ነው አልኩት። ዛሬ ከሰዓት በኋላ ላይ አንድ የቀብር ስነ ስርዓት ፈጽመሽ ነበር አለኝ። አዎ አልኩት። ከዛ ልክ ገና የክህነቱን ልብስ ለብሰሽ ሳይሽ አለኝ፣ እነዚህ ጴንጤዎች ደግሞ አበዙት እንደው ብዬ በጣም አዘንኩኝ እና ፊቴን አዙሬ ርቄ ቆምኩኝ አለ። ግን ርቄ ከቆምኩ በኋላ ደግሞ የምትናገሪው የእግዚአብሔር ቃል እየመጣ ልቤ ላይ ይመታ ነበር አለ። እና በዛን ጊዜ ከዛ ከሚነገረው ከእግዚአብሔር ቃል ማምለጥ አልቻልኩም። ስለዚህ ወደ ጌታ መጥቻለሁ፣ ሕይወቴን ለጌታ ሰጥቻለሁ አለ። ስለዚህ እግዚአብሔር ከኛ ጋር ይሁን እንጂ እኛም ደግሞ ራሳችንን በእግዚአብሔር ቃልና በጸሎት እናብቃ እንጂ እኛ ሳንሆን፣ ሴቶች ስለሆንን እኛ ሳንሆን የምንሟገተው፣ እኛ ሳንሆን የምንቧቀሰው የእግዚአብሔር መንፈስ ከኛ ጋር ስራ ይሰራል። ስለዚህ እኔ በዚህ አጋጣሚ አገልጋይ ለሆኑት እህቶቼ፣ ለወደፊትም በውስጣቸው ይሄ ሸክም እያለ ገና ወደ አገልግሎቱ ላልመጡትም ሁሉ የማስተላልፈው መልእክት እግዚአብሔር ጥሪውን ያደርግልን እንጂ፣ ከዛም አልፎ ደግሞ እግዚአብሔር ከኛ ጋር ይሁን እንጂ እኛ ራሳችን በዚህ ጉዳይ ከሌሎቹ ጋራ ሳንጋጭ፣ ከሌሎቹ ጋራ ልዩ አተካራ ውስጥ ሳንገባ የእግዚአብሔርን ስራ መስራት እንደምንችል ይሄንን አበክሬ መናገር እፈልጋለሁ።
እግዚአብሔር ይመስገን። በአገልግሎትሽ ላይ አሁን በሴቶች ላይ ባለው አገልግሎት አንቺ መሪም ነሽ፣ ቄስም ነሽ፣ ታስተምሪያለሽ እንዳልሽው ብዙ የዘረዘርሽው ነገር አለ። በዛ ውስጥ ያለ ስኬታማ እንዲሆኑ እህቶቻችንን ምን ትመክሪያለሽ?
እኔ እንግዲህ ማለት የምፈልገው ትልቁ ነገር እግዚአብሔር ሴቶችንም ወንዶችንም በራሱ መልክ በራሱ አምሳል ፈጥሮ እንደገና ደግሞ እንድናገለግለው ለሁላችንም እድል ነው የሰጠን። በዚህ እድል ውስጥ ሴቶች እግዚአብሔርን በሚያገለግሉበት ጊዜ ስኬትም አለ፣ challenge ም አለ። Challenge ውስጥ ደግሞ ሳይታለፍ ወደ ስኬት መምጣት አይቻልም። ስለዚህ እኔ ያው እንደነገርኩሽ መጀመሪያ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አንድ ቢሮ በኃላፊነት አገለግላለሁ ብዬሻለሁ። እንደ በመምራት አገለግላለሁ። በቤተ ክርስቲያኔ ደግሞ በቅስና አገለግላለሁ። ቤቴ ውስጥ ደግሞ በሚስትነት በእናትነት አገለግላለሁ። ስለዚህ ይሄ ሁሉ ከራሴ ብርታትና ችሎታ ሳይሆን እግዚአብሔር ሲረዳ ነው ይሄ የሚሆነው። መጀመሪያ መጠራትሽን ካወቅሽ በኋላ ራስሽን ለዚህ ነገር ማዘጋጀት አለብሽ። ቤትም ውስጥ ብትሆኚ ቤት ውስጥ ቤትን ነው እየመራሽ የምትኖሪው። እንደገና ደግሞ ትልቅ ቢሮንም ስትመሪ እግዚአብሔር በሰጠሽ ክህሎትና ጸጋ እየመራሽ ነው የምትኖሪው። እንደገና ስታገለጊው ደግሞ በእግዚአብሔር ጸጋና እርዳታ ነው የምታገለጊው። አንቺ ግን ራስሽን በማዘጋጀት ጊዜሽንና ሰዓትሽን በመከፋፈል መጠቀም መቻል አለብሽ። ስለዚህ ሴቶች በየቤታቸው ያሉት በተለያየ ስፍራ የሚያገለግሉት የበለጠ ራሳቸውን እንዲያበረታቱ፣ የበለጠ ራሳቸውን እንዲያነቃቁ ማበረታታት እፈልጋለሁ። ምክንያቱም በዚህ ዘመን አሁን በተለይም ደግሞ በእኛ ሀገር በኢትዮጵያ ሴቶች በብዙ ወደ በመንግስት ደረጃ በትልቅ ከፍታ ላይ እየተጠሩ ያሉበት ጊዜ ነው። እንደገና ደግሞ ቤተ ክርስቲያን የበለጠ ሴቶችን እህቶችን በማብቃት ልታዘጋጅ ይገባል። ብዙዎች ወጥተው እግዚአብሔርን ትውልድን ማገልገል እንዲችሉ ሴቶችን ከስር ማብቃት ማውጣት የቤተ ክርስቲያን ግዴታ ነው ብዬ ነው የማስበው።
ጌታ ይባርክሽ። በጣም በጣም ለየት ያለ ማለት ለየት ያለ የሚያነቃቃ ነገር ነው የተናገርሽን። አብዝቶ አብዝቶ ጌታ ይባርክሽ። እስኪ አሁን አንድ ነገር እናደርጋለን። ልጆቻችንን ቢበዛ እስከ 7 አይደል እስከ 8 እንወዳችኋለን እኔን ምናምን የምንለው፣ ከዛ በኋላ እንወዳችኋለን የሚል ነገር የለንም። ስለዚህ አሁን በዚህ ለሚያዩን ሁሉ፣ አሁን በቤት እያላችሁ የምታዩ ሁሉ ልጆቻችሁን፣ የልጅ ልጆቻችሁን፣ እንደገና የልጆቻችሁን ሚስት፣ የልጆቻችሁን ባሎች ሁሉ እንወዳችኋለን ብለን እናውጃለን። ይሄ እንወዳችኋለን የሚል ትልቅ ፍቅር ውስጣቸው ይተክላል። እንወዳችኋለን ማለት ብዙ ቀንበር ይሰብራል። እኔ ልጄን በቀደም ትልቁን አዲስዬ በጣም ነው የምወድህ ስለው ከ7 ዓመቴ ወደ 40 ስደርስ አሁን እወድሃለሁ አለችኛል። እስከዚህ 40 ዓመት እስከሚሞላ አላልኩትም ነበር ማለት ነው። አሁን አለችኝ አለ። ስለዚህ አሁን እስኪ እንደዚህ ብለን እናውጅባቸዋለን። እኔ በጌታ በኢየሱስ ክርስቶስ ስም ልጆቼን፣ የልጅ ልጆቼን፣ 7 ልጅ፣ 15 የልጅ ልጅ፣ የልጆቼን ሚስቶች፣ ባሎች በጣም ነው የምወዳችሁ። መኖሬ ለእናንተ ነው። ወደፊትም ስለ እናንተ ነው የምኖረው። በፋይናንስ እንኳን ባረዳችሁ በጸሎት ረዳችኋለሁ። በጣም በጣም ወዳችኋለሁ።
እግዚአብሔር ይመስገን። እኔም እንዳንቺ ይላለሁ። ከዛ በፊት ግን ትንሽ ነገር መናገር ፈልጋለሁ። ወዳችኋለሁ በቃል በጣም ጥሩ ነው፣ ግን በተለይ ለእናቶችና ለእህቶች በተለይ በዚህ ዘመን በቃላችን እወዳችኋለሁ ከምንለው በላይ ለልጆቻችን ለቤታችን ጊዜ ሊኖረን ይገባል። ጊዜ ልንሰጣቸው የእግዚአብሔርን ቃል በማስተማር በመምከር የሚበቁበት ስፍራ እንዲበቁ ለማበረታታት ለእነርሱ ጊዜ ሰጥተን ከነሱ ጋር ልንሆን ይገባል። በተግባር ይሄንን እያደረግን ዛሬ እንዳልሽው ደግሞ እናውጅባቸዋለን። ልጆቻችን እንወዳቸዋለን። ልጆቼ በጣም ነው የምወዳችሁ። ገና ያልመጣችሁ ያላየኋችሁ የልጅ ልጆቼ እወዳችኋለሁ። ገና መምጣታችሁ ስለማይቀር ማለት ነው። የኢትዮጵያ ልጆች በየጎዳናው ያላችሁ፣ እንደገና በብዙ ችግር በብዙ ሁኔታ ውስጥ ያላችሁ ሁሉ እንወዳችኋለን። በምድር ላይ የመኖራችን ትልቁ ነገር እናንተን ለማገልገል ከእናንተ ጋር የመካፈል የሚገባንን ለማካፈል እግዚአብሔር በምድር ላይ እያኖረን ነው። እናገለግላችኋለን፣ ደግሞ እንወዳችኋለን። እወዳችኋለሁ።
አሜን አሜን። አዎ እንወዳችኋለን። መንፈሳዊ ልጆቻችንን በቤተ ክርስቲያን ብዙ በጸሎት በቃል በምን ከጎናችሁ የሆነውን ሁሉ እንወዳችኋለን። እስቲ ተጽዕኖ ፈጣሪ ጀግና ሴቶች አሉን። መጽሐፍ ቅዱሳችን ከ1000 በላይ ናቸው። እሺ 300 ሺህ 400 ይላሉ መጽሐፍ ቅዱስ አዋቂዎች። በጣም ጀግና ሴት በተለይ ደጋግማችሁ እየደወላችሁ የምትጠይቁን ድንግል ማርያም የጌታችን ኢየሱስ ክርስቶስ እናት አንደኛ ተጽዕኖ ፈጣሪ ናት። አንደኛ ቃል ይሄ እንደ ቃል ይሁንብኝ ያለች ጀግና ሴት ናት። በጣም ነው የምንወዳት፣ በጣም ነው የምናከብራት። የምትለውን ደግሞ እንሰማለን። የሚላችሁን አድርጉ ብላናለች። ያለችንን ደግሞ ማርያምን እንደምንሰማ ማንንም አንሰማም። በኦርቶዶክስ ቢሆን በተለያየ ሃይማኖት እንትን ውስጥ ያላችሁ ስለ ማርያም የምታነሱልኝ ያላችሁ እየደወላችሁ አንደኛ ተጽዕኖ ፈጣሪ ናት። እስቲ አንድ ጀግና ሴት ከመጽሐፍ ቅዱሳችን ተጽዕኖ ፈጣሪ ያገባች ልትሆን ያላገባች ብትሆን አንዷን ታነሽልንና እዛ ውስጥ ሬማውንም ሌጎሱንም ትነግሪንና ከዛ የእምነት አዋጅ ታውጅባቸዋለሽ። 5 ደቂቃ አለሽ፣ ዘና ብለሽ።
እሺ፣ እግዚአብሔርን አመሰግናለሁ። በዚህ በመጽሐፍ ቅዱሳችን ውስጥ ታሪክ ባልሆነው የእውነት የህይወትን ማንነት የሚለውጠው ቃላችን የእግዚአብሔር ቃል ውስጥ የምናውቃቸው ጀግና ሴቶች በጣም ብዙ ናቸው። ሁሉንም እናንሳ ብንል ጊዜው አይበቃንም። የሙሴን እናት ማንሳት እንችላለን። እንዴት ጀግና እንደሆነች፣ ጀግና የሆነ መሪን ወይንም ደግሞ የእግዚአብሔርን ሕዝብ ሊመራ የሚችለውን እግዚአብሔር የወደደውን ትልቁን ሰው የወለደችውን የሙሴን እናት ልናነሳ እንችላለን። እንደገና ደግሞ ሐናን ማንሳት እንችላለን። ከዳን እስከ ቤርሳቤ ቃሉ ጠብ የማይለውን የእግዚአብሔርን ሰው የወለደችውን ሐናን በምን አይነት እንደወለደችው የእግዚአብሔር ቃል ይናገራልና እሷን ማንሳት እንችላለን። እኔ ግን በጣም በዋናነት ማንሳት የምፈልገው በጣም ብዙ በሀገራችን ውስጥ ያሉትን እናቶችንና እህቶችን ይነካል ብዬ የምለውን ባለፈው ጊዜ ቄስ ጸጋነሽ ያነሳቻት ዲቦራ በሚገርም ሁኔታ ምን አይነት ሰው እንደሆነች ዘርዝራ ተናግራለች። እኔ ስለ ዲቦራ ሳይሆን አሁን መናገር የምፈልገው ዲቦራ በዛን ጊዜ የምትገርም መሪ ነበረች። ከዛም ደግሞ የምትገርም ካህን ነበረች። ያንን ሁሉ ስታገለግል እግዚአብሔር ሹክ ያላት ነገር ነበረ። የእግዚአብሔር ሕዝብ በመከራና በጭንቀት ወደ እግዚአብሔር በጮኸ ጊዜ እግዚአብሔር ጠላቶቻቸውን እንደሚመታና እንደሚታደጋቸው ለእሷ ነገራት። ከባርቅ ጋር ወጥተው በሚዋጉበት ጊዜ ያ በውጊያ ላይ የነበረው የሕዝቡ ጠላት ሲሳራ የሚባለው በዛ በውጊያ ሜዳ አምልጦ ወደ ጓዳ ሲሸሽ፣ አደባባይ ላይ የነበረችውን ሴት አምልጦ ወደ ጓዳ በሚሸሽበት ጊዜ ኢያኤል የተባለች በጓዳ የነበረች ጀግና ለካ ታውቀው ነበረ። ይሄንን ክፉ ጠላት የነበረውን የእግዚአብሔርን ሕዝብ ያስጨንቅ የነበረውን ሰው አየችው። ወደ እሷ ሲመጣ ልግባ ሲላት ግቢ ግባ አለችው። ከዛ እሱ የምታውቀውም አልመሰላትም። ወደዚህ መግባቱንም ማንም እንዲያውቅ አልፈለገም። ገባ። ምጠጣውን ስጪኝ አላት። እንዲያውም ወተት ሰጠችው። ልተኛ አለ። ሲተኛ ከዛ ካስማዋን ይዛ ተነሳች። ከዛ በኋላ በዛ በጆሮ ግንዱ ከመሬት ጋር አጣበቀችውና የሚገርም ጀግንነትን ያሳወጀች ሰው ነበረች። እና ዛሬ እግዚአብሔር በአደባባይ ብዙ ሴቶች አሉት። እንደገና ደግሞ በየጓዳው ብዙ ሴቶች አሉት። በአደባባይ ያልወጡ ነገር ግን ጀግና ጀግና ሴቶች እንደ ኢያኤል አይነቶች በጓዳ አሉ። ስለዚህ እግዚአብሔር ለእያንዳንዳችን መድረክ የሚሰጥበት ጊዜ አለው፣ አደባባይ የሚሰጥበት ጊዜ አለው። እስከዛ ድረስ ግን የእግዚአብሔርን ጠላት፣ የትውልዱን ጠላት የምንበቀል በጓዳ የታጠቅን ሴቶች፣ የታጠቅን ጀግኖች እንድንኖር ያስፈልጋል። ስለዚህ ላበረታታችሁ እወዳለሁ። እኔ በየጓዳ ያላችሁ ሴቶች፣ ነገ መድረክን የምትጠብቁ፣ ነገ አደባባይን የምትጠብቁ፣ እግዚአብሔር በጓዳ የትውልዱን ጠላት፣ የዚህን የእግዚአብሔርን ሕዝብ ጠላት፣ በተለይ ደግሞ አሁን ያለንበትን የኢትዮጵያን ክፉ ጠላት ለመውጋት ሴቶች ሁሉ ሊታጠቁ ይገባል። ምናልባት እንደ ሴትነታችን ራሳችንን ልንንቅ ወይንም ደግሞ ላንቀበል እንችላለን። እኔ እላችኋለሁ በጓዳ ባሉ ሴቶች፣ ትውልድን በሚቀርጹ፣ ወልደው ለማዕረግ የሚያበቁ፣ ለእግዚአብሔር ቤት አገልግሎት፣ ለሀገርን ለመምራት የሚያበቁ ሴቶች በቤት ነው ያሉት እና ኢያኤሎች ልትወጡ ይገባል፣ ልትበረቱ ይገባል፣ በጀግንነት ልትታጠቁ ይገባል። አሁን በዚህን ሰዓት ኢትዮጵያን እያተራመሰ ያለውን ክፉ መንፈስ በርትተን ልንቃወም፣ ልንዋጋ፣ ልንታጠቅ እኛ ነን አደራው ያለብንና ሴቶችን በዚህ መንፈስ ላበረታታ እወዳለሁ። ይሄ ነው። ጀግኖችን በዚህ መንፈስ አያቸዋለሁ፣ እንዲወጡም ደግሞ አበረታታቸዋለሁ። ከዚሁ ጋር አያይዤ ግን ይህንን በምናገርበት ጊዜ እኛ ቤት ውስጥ የሚቀመጡ ሴቶች፣ አደባባይ ያልወጡ ሴቶች ስራ ፈቶች አይደሉም። በጣም ብዙ ስራ አላቸው። ስለዚህ ለእናቶች መምከር የምፈልገው በጣም በዚህ ዘመን የምናየው በትውልዱ መካከል በተለይ በሀገራችን መንገድ ወጥተው ዘጉ፣ ወጣቶች ይሄን አደረጉ ያን አደረጉ የሚለውን ነገር ከየት ነው የተማሩት? ከኛ። እኛ እናቶች ሁልጊዜ በልጆቻችን ላይ የፍቅርን ቃል፣ የአንድነትን ቃል፣ እግዚአብሔርን የመፍራትን ቃል፣ ትውልድ የመያያዝና የመዋደድን ቃል እየረጨንባቸው፣ እየተናገርንባቸው፣ እየጸለይንባቸው ካሳደግናቸው ልጆቻችን የማይገባ ተግባር ይዘው ወደ አደባባይ አይወጡም። ስለዚህ ሀገርን ለማዳን፣ ትውልድን ለማዳን ትልቁ ኃላፊነት በእኔና በእናንተ ላይ ነው ያለው። ሴቶች በርቱ፣ ስራችሁን ቀጥሉ። እግዚአብሔር ከኛ ጋር ስራ ይሰራል። አሜን። ይሄ ማለት
ጌታ ይባርክሽ። ጀግና የሆነች ኢያኤልን ነው ያነሳችልን። ኢያኤል እስራኤልን ከ40 ዓመት አሳረፈች። ከጦርነት፣ ከችግር፣ ከድህነት፣ ከተለያየ ውጣ ውረድ 40 ዓመት ነው እስራኤል ያረፈው እና ጀግና ናት በቃ። እና ቤቷ ደግሞ የሰላም ነበር ይላል። አሜን። እህቶች አሁን የምትሰሙኝ ቤታችሁ የሰላም እንዲሆን የተለየ ድንኳን ነበራት ይላል። ከባሏ ጋራ የሰላም ድንኳን፣ የሰላም ቤት እንደሆነ ጠላቱ አውቋል። ጠላትህን አውጥቼ እሰጥሃለሁ ያለ እግዚአብሔር ነው። ጠላቶቻችንን አውጥቶ ይሰጠናል። የምድራችንን፣ የኢትዮጵያን፣ የመሪዎቻችንን፣ መንፈሳዊ መሪ፣ ስጋዊ መሪ፣ ጠቅላይ ሚኒስትሮቻችን የእነሱን ጠላት አውጥቶ ይሰጥሻል፣ በቤታችን ይሰጠናል። ስለዚህ ምድራችንን ማሳረፍ አለብን። ለምድራችን እረፍት ልንሆን ተጠርተናል። በዚህ ያለች እህታችንም ቄስ አረጋወይን፣ እኔም ነብየ ሽመቤት እህታችሁ፣ እንዲሁም ደግሞ በቤት ያላችሁ አገልጋዮች፣ አገልጋዮችም ያልሆናችሁ በጓዳ የምታምጡ ወገባችሁን አስራችሁ እግዚአብሔርን የሚፈራ ሰው ስጠን ስንል ነበር አይደል? ምድሪቷን የሚወድ፣ አገሩን የሚወድ ስጠን ብለን እግዚአብሔር ሰጥቶናል። ሴቶችን፣ ወንዶችን፣ ጀግና የሆነች እንደነ አዳነች አቤቤ ጀግና የሆነች ፕሬዚዳንታችን፣ ጠቅላይ ሚኒስትራችን ዶክተር አብይ ሰጥቶናል እግዚአብሔር። ስለዚህ የምድሪቷ ጠላት ማን ነው? የከሌና ከሌ ነው ብለን ልንል አልተጠራንም። የከሌ ነው ሊገዛ የሚገባው፣ የከሌ ነው ሊቀመጥ፣ የከሌ ሊነሳ ልንል አልተጠራንም። ብቻ ወደ እግዚአብሔር ልንጮህ፣ በምድሪቷ ላይ ያለውን ውጣ ውረድ ልናስቆም ተጠርተናል። እኔ በጌታዬ በኢየሱስ ስም በምድሪቷ ላይ ያለውን ሁከት አነሳሁት። ልክ እህታችን ኢያኤል እንዳነሳችው በኢየሱስ ስም እኛ ደግሞ ካስማ አንይዝም። አሁን ጦር መዶሻ ምናምን ይዘን አንወጣም፣ ግን በእምነት በኢየሱስ ስም በምድሪቷ ላይ ያለውን ትርምስ እናስቆማለን። በኢየሱስ ስም ከእህቶቼ ጋር ተስማምቼ፣ ከእህታችን ቀኬስ አረጋዊን ጋር ተስማምቼ በምድሪቷ ላይ ያለውን ሁከት አነሳ ነው። በሰሜኑ፣ በደቡቡ፣ በምስራቅ፣ በምዕራብ ያለውን ሁከት በኢየሱስ ስም አነሳሁት። እናንተም ተስማምታችሁ አሜን ብላችኋል። ከምድራችን ላይ ሁከት ይነሳል። ክብሩ ለእግዚአብሔር ይሁን። እስኪ እንዲህ አይነት ጸሎት ትጸልይልናለሽ። አሁን በምድሪቷ ላይ ያለውን ሁከት አሜን ማንሳት ትችያለሽ።
እጸልያለሁ። ከመጸለይ በፊት ግን አሁንም ደግሜ ማሳሰብ የምፈልገው ቅድም እንደተናገርኩት ብዙ ጀግና ሴቶች አሉ። እንግዲህ
የእምነት አዋጅ አውጅባቸው በምድሪቷ ላይ።
እኔ ሴቶች እህቶቼንም ጨምሬ ወንድሞቼንም ጨምሬ አንድ ትልቅ አዋጅ ማወጅ እፈልጋለሁ። እኛ በምድር ላይ የመኖራችን ሚስጥሩ ጣልቃ እየገባን ትውልድን የማዳን ስራ እንድንሰራ ነው እግዚአብሔር ዛሬ ከኛ የሚፈልገው። ምንም እንኳን ከእናቶች ለእህቶች የሚተላለፍ መልእክት ነው ተብሎ ቢነገርም በየጓዳው በየትም ስፍራ ያሉት እህቶች ይሰማሉና አሁን ኢትዮጵያ ለገባችበት ጭንቅ፣ ላለችበት መከራ ጣልቃ እየገባን ከጠላት እያስጣልን ትውልዱን ለእግዚአብሔር መንግስት፣ ትውልዱን ለሰላማዊ ኑሮ ልናበቃ እግዚአብሔር ከኔና ከእናንተ ይጠብቃል።
አሜን።
ስለዚህ ወገኖቼ ሁላችንም ተነስተን በእግዚአብሔር ፊት ክፉን እየታገልን መውደቅ የሚገባውን እየጣልን በእግዚአብሔር ኃይልና ጸጋ ሀገራችንን ነፃ ልናወጣት ይገባል። ስለዚህ ጸልያለሁ ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድራችንን ሊያተራምስ የተነሳ፣ ንጹሕን ደም የሚያፋስስ፣ እግዚአብሔር አምላክ ያልፈቀደውን ሀሳብና እቅድ በምድራችን ላይ ሊያደርግ የተነሳውን ክፉ በኢየሱስ ክርስቶስም ወገቡን ወጋ ነው። ስለዚህ እኛ እንደ መካከለኞች በእግዚአብሔር ፊት እንቆማለን። ሀገራችን በሰላም ወጥታ እግዚአብሔር ሆይ ሀገራችን ሰላም እንዲሆንልን፣ ህዝባችን ሰላም እንዲሆንልን እግዚአብሔር በፍቅር እጅ ለእጅ ተያይዘን በምድራችን ላይ ትውልዱን እየታደግን የወንጌሉን እሳት እያቀጣጠልን መኖር የምንችልበትን ጸጋ እንድትሰጠን ምሕረትን እንድታበዛልን እግዚአብሔር እንለምናሃለን። አንተ ራስህ ከዙፋን ስለ ኢትዮጵያ እንድትነሳ፣ ስለ ትውልዱ እንድትነሳ እግዚአብሔር ሆይ እንለምናሃለን። ይህንን ሁሉ ስለምታደርግ ስም ብሩክ ይሁን በኢየሱስ ክርስቶስ ስም።
አሜን። እንችላለን። ይሄ ጸሎት በዚህ ብቻ የሚቆም አይደለም። ተመልካቾቻችን፣ በቤታችን አጥብቃችሁ መጸለይ እንደ ኢያኤል እንደነ አቢጊያ ጣልቃ እንግባ እያለችን ነው እህታችን። አብዝቶ አብዝቶ ጌታ ይባርክሽ። በድጋሚ ላለው ጥሪያችንን አክብረሽ ስለመጣሽ በጄኤምኤም ስም በእግዚአብሔር ስም አብዝቼ ጌታ ይባርክሽ ማለት እወዳለሁ። ተመልካቾቻችን ፕሮግራማችንን እዚህ ላይ ጨርሰናል። ሁሌም ሮብ 12 ሰዓት ተኩል ጠብቁን፣ በዛ እንገናኛለን። ሰላም ይብዛላችሁ።